ዛሬ እዚህ መድረክ እንድትገኙና እንድንወያይ የፈለግነው ባለፈው ላይ ፎረም አቋቁመናል። ክልል ምክር ቤት ላይ በነበረን ውይይት ማለት ነው። የትምህርት ስራችን የገጠመውን ስብራት በደንብ ሁላችሁም ታውቃላችሁ። የድርሻችሁና የምትችሉትን ማስተዋጽኦ እያበረከታችሁ ነው ያላችሁት። ግንዛቤ እየፈጠራችሁ ነው ያላችሁት። ያም በመሆኑ የትምህርት ስራችን እውነትም የህዝቡ አጀንዳ እንዲሆንና ትንሽ devalue እየሆነ፣ ዋጋው ትንሽ እየቀነሰ፣ አረዳዱ የክልላችን ህዝብ ከድሮ የነበረው ለትምህርት የሚሰጠውን እሴት ዋጋ እየቀነሰና እየሸሸ የነበረበት ላይ አሁን የገጠመን ፈተና ሁላችንም ደግሞ ስራችን አድርገን እንድንሰራና ህዝብ ውስጥ እንድንገባ፣ ስራዬ ነው፣ ተልእኮዬ ነው፣ የልጆቼ ዕጣ ፈንታ ነው እንዲል በምታደርጉት ጥረት እጅግ በጣም ማመስገን እንፈልጋለን። ብዙ part ላይ ብዙ መስራት ያስፈልጋል። ከኛ ጎን ከሆነው ንጹህ አስተሳሰብ ካለው ማህበረሰብ ብቻ ሳይሆን በተቃዋሚ side የቆመው ትምህርት እንዳይማሩ የሚከለክለው አካልም ጭምር ይሄን ማድረጋችን ትክክል አይደለም እንዲል ተባብረን መስራት ይጠይቃል። ትክክል አልነበረም። ትምህርት የትግላችን አካል ሊሆን አይገባም። ካላስተማርን ነገ ሀገራችን ወደ ሌላ ችግር፣ ክልላችን ወደ ሌላ ችግር ይገባል የሚል አንደበቱ ላይ እስኪወጣ ድረስ በደንብ መታገልን ማስረጽን ያስፈልጋል። እኛ የምንፈልገው ማስተማር ነው። እኛ የምንፈልገው ግንዛቤ መፍጠር ነው። እኛ የምንፈልገው ከልቡ አምኖ ተቀብሎት ከሌላው ዓላማ ነፃ አድርጎ ትምህርትን የልጆቻችን እጣ ፈንታ፣ የሀገር እጣ ፈንታ፣ የትውልድ ግንባታ መሆኑን ሁሉም ሰው አውቆ፣ ሁሉም ሰው፣ ሰው የተባለው ሁሉ አውቆ እንዲያግዘን ነው የምንፈልገው። ቅድም በገለጽኩት መልኩ አሁን ላይ በዚህ ዓመት በምዝገባ ያጣነውን በውጤት ለመካስ ጥረት እያደረግን፣ ተቋሙ መኖሩንና very existence ኡ በደንብ ለማሳየት ጥረት እያደረግን ከርመናል። ለሚቀጥለው ዓመት ደግሞ ቅድመ ዝግጅት ስራዎችን እየሰራን ነው። በተለያየ መልኩ የንቅናቄ መድረኮችን እየፈጠርን እንገኛለን። አሁንም ይቀጥላል። የትምህርት ለትውልድ ንቅናቄያችን ይቀጥላል። የክረምት ስራዎቻችን የበጎ አድራጎት ስራዎችንን ጨምሮ የትምህርት ስራን ቅድሚያ እንዲሰጡ እያደረግን እንገኛለን። የልማት ድርጅቶች፣ የትኛውም አደረጃጀቶች ለትምህርት ልዩ ትኩረት እንዲሰጡ እየሰራ እንገኛለን። አሁንም ክረምት ላይ ደግሞ የሞት ሽረት አድርገን የባለፈውን የሁለቱን ዓመት ኪሳራ በሚያካክስ መልኩ መስራት እንዳለብን አስበን አቅደን እየሰራን ያለ ነው። የባከነውን ትምህርትም ጭምር ለማካካስ content ወይም curriculum ኣችንን ጭምር condensed በማድረግ የ2 ዓመትን በ1 ዓመት የምንጨርስባቸውን፣ የተፋጠነ ትምህርት የምንሰጣቸውን፣ በአጠቃላይ ልጆቻችን ከሆኑ ዓመታት በኋላ እኩል መምጣት የሚችሉበትን አቅደን እየሰራን ያለ ነው። እናንተ ደግሞ ይሄንን በማስተጋባትና ግንዛቤ በመፍጠር የተሻለ serve እንድታደርጉልን እንፈልጋለን። የተጎዱ ትምህርት ቤቶቻችን በክረምቱ ላይ ተጠግነው ለመማር ማስተማሩ ምቹ እንዲሆኑ፣ የፈረሱ አጥሮች እንዲጠገኑ፣ ወንበሮች እንዲስተካከሉ፣ ጥቁር ሰሌዳዎች እንዲገዙ፣ እንዲጠገኑ፣ ማህበረሰቡ ከጎን ሆኖ መምህሮቻችንን፣ ርዕሰ መምህሮቻችን፣ ሱፐርቫይዘሮቻችንን እንዲጠብቅልን፣ አስተማሩ እንጂ ሌላ ተልእኮ የሌላቸው መሆኑን አውቆ እንዲያግዛቸው እንፈልጋለን። ሌላ ዓላማ ከማስተማር ውጭ ወጥቶ ሌላ ዓላማ ያለውን ህብረተሰቡ ራሱ no እንዲለው እንፈልጋለን። ነገር ግን ለማስተማር ቾክና ዳስተር ይዞ የሚወጣ መምህር ግን ህብረተሰቡ የልጆቼ አሳዳጊ ነው፣ አበልጻጊ ነው ብሎ እንዲጠብቅልን፣ እንዲንከባከብልን፣ ይህን በማድረግም ጭምር ግንዛቤ በመፍጠር የእናንተ ሚና ትልቅ ስለሆነ ይህን አጠናክራችሁ እንድትቀጥሉልን እንፈልጋለን። ውይይታችን ውጤታማ እንደሚሆንና የበለጠ aggressively በክረምቱ ሰርተን ያለፈውን የሁለቱን ዓመት በሚያካክስ መልኩ በ2018 ዓመተ ምህረት የተሻለ የትምህርት ስርዓት እንደምንጀምር ተስፋ አደርጋለሁ። አመሰግናለሁ።